ነው። ጌታ መልካም ነው። እንግዲህ በምድር ላይ ስንኖር የሰው ልጅ አኗኗር ሁኔታ ከጥግ እስከ ጥግ የተለያየ ነውና የሚገርመው ደሳሳ ጎጆ ቤት የኖረም እንደገና ደግሞ ዋይት ሀውስ በሚመስልም ህንፃ ውስጥ የኖረ ይሄ ሁሉ ጊዜያዊ ነው። ለ70 ዓመት ወይም ቢበዛ ለ80 ዓመት ነው። ከዛ በኋላ ሰው ከ80 ዓመት በኋላ ድካም ነው ይላል። ማለት ሰው ምርታማ አይደለም። ከዛ በኋላ ምርታማ አይደለም። ቁጭ ብሎ የሚጦርበት ሰዓት ነው የሚሆነው እና በጣም አጭር ናት ማለቴ ነው። በጣም አጭር ናት፣ ግን ከዘላለም አንጻር ነገሮችን ስንመለከት ምንም ምንም እንዳይደለ ማሰብ አያቅተንም ማለት ነው። እና የነገርን ሁሉ ፍጻሜ እንስማ ብሎ በመክብብ መጽሐፍ ላይ እንደተናገረው አገልጋይ የነገርን ሁሉ ፍጻሜ መስማት ጥሩ ነው፣ እሱ የሰው ሁለንተና ነው ይላል። እግዚአብሔርን ፍራ፣ ትእዛዙንም ጠብቅ፣ በምድር ላይ መልካምም ይሁን ክፉ ያደረግከው በሙሉ መጨረሻ ላይ ወደ ፍርድ ያመጣዋል ይላል። ስለዚህ ይሄ በዘላለሙ ኑሯችን ከንቱ ሆነን እንዳንቀር መጽሐፍ ቅዱሳችን ሲናገር አሁን ያለው ዓለም ከሰማይ በታች የምናየው እንትን ነው፣ ከንቱ ነው። መጽሐፍ ነው የሚናገረው። ስለማምን በእግዚአብሔር ቃል መጽሐፍ ምን ይላል? ከሰማይ በታች ያለው ነገር በሙሉ ከንቱና ከንቱ የከንቱ ከንቱ ነው ነው የሚለው። እንደውም ሰባኪው ይላል ብዙ ነገርን አየ፣ መረመረ፣ ምን አለ፣ ሁሉም ድካም ነው አለ ነው የሚለው መጨረሻ ላይ። እውነትም ድካም ነው። Even እንኳን የሚገርማችሁ ነገር ትርፍን ካለመጥገብ የበለጠ ምን ድካም አለ? ባለጠጋ ብዙ ቢያተርፍ ትርፉን አይጠግብም ይላል መጽሐፍ ቅዱስ። ስለዚህ ምን ሊሆን ነው ማለት ነው? ሊደክም ነው አሁንም ማለት ነው። ሌላ ትርፍ ለማግኘት ይደክማል ማለት ነው። እና መሬት ላይ ያለው ነገር በሙሉ አሁን ይሄ ትልቅ የዓለም ቁጥር አንድ ሀብታም ነው የሚባል እኔ ስም መጥራት ደስ አይለኝም። እና ያ ሰው አሁን ትርፍ የጠገበ ይመስላችኋል? አሁንም በስራ ላይ ነው። ለምን አልተወም? ለእድሜ ልኩ የሚሆነው ነገር አለኝ ብሎ አለው ተብሎ ይታሰባል። ግን አይጠግብም። ምናልባት እኮ የቀረው እድሜ ይህችን መሬት ሊለቅ ምናልባት 10 ዓመት፣ 15፣ I don't know፣ በጣም አጭር ነው። ግን አይጠግብም። ያ ማለት ምን ማለት ነው? ሰው በምድር ላይ ምንም ነገር ይኑረው በቃ እረፍት የለውም፣ አይጠግብም ማለት ነው። በቃ እፎይታ የለም። እውነተኛ የሆነ እፎይታ የለም። እውነተኛ እፎይታ ሲኖር የዛን ጊዜ ሰው ከድካም ያርፋል ማለት ነው። ስለዚህ እውነተኛ እፎይታ የሚገኘው በምድር ላይ አይደለም። እውነተኛ እፎይታ የሚገኘው ማለት ምድር ላይ ባሉ ቁሳቁሶች በምናምን በምናምን ሀብት ቢበዛ፣ እውቀት ቢበዛ፣ ትምህርት ቢበዛ፣ ድሎት ቢበዛ በሱ እውነተኛ እንትን አይገኝም። እውነተኛ እረፍት እፎይታ አይገኝም። ስለዚህ ሰዎች እውነተኛ እፎይታ ወደምናገኝበት ያውም እዚህ በምድር ሆነን ወደምንጀምርበት ጌታና አምላክ መምጣት መቻል አለብን። ሰዎች በምድር ላይ ይጀመራል ማለት ነው። እና ማን ነው እሱ? እንዴት ነው የሚጀመረው? ከየት ነው የሚገኘው ብለን ካልን ደግሞ ምንም ጥያቄ የለውም። ሰማይንና ምድርን የሰራው እግዚአብሔር፣ ሰዎች እግዚአብሔር እያሉ፣ ሰማይንና ምድርን የዘረጋው እያሉ፣ ፈጣሪ እያሉ ግን የማያውቁት፣ ሳያውቁት ፈጣሪ ይላሉ፣ ሳያውቁት የሰማይና የምድር ጌታ ይላሉ፣ ግን አያውቁትም። ቢያውቁት ኖሮ ይገዙለታል። አንድ ሰው የሰማይና የምድር ጌታ ብሎ ፈጣሪ ብሎ የማይገዛለት ከሆነ አያውቀውም ማለት ነው። በአጭር ቃል በተለያየ ምክንያት ፈጣሪ ሊል ይችላል።
ብዙ የሃይማኖት ጉዳይ ሊሆን ይችላል። የኖርም ጉዳይ ሊሆን ይችላል። እንደዛ ሊሆን ይችላል ማለት ነው። ከዛ ውጪ እግዚአብሔርን ማወቅ ቀላል ነገር አይደለም። እግዚአብሔርን ማወቅ፣ እውነተኛ የሆነ እግዚአብሔርን ማወቅ ሲኖር ሰው ለእግዚአብሔር ይገዛል። ለእግዚአብሔር የሚገዛበት ነው እውነተኛ እግዚአብሔርን ማወቅ። እና ስለዚህ የሚያስፈልገን እውነተኛውን እግዚአብሔር በምድር ላይ ማወቅ ስንጀምር እረፍታችንም የዛን ጊዜ ይጀምራል። እውነተኛ ሰላማችንም የዛን ጊዜ ይጀምራል። አዲስ ፍጡር እንሆናለን። አዲስ ሰው፣ የሚገርም አይነት አስተሳሰብ ያለው፣ የሚገርም አይነት አመለካከት ያለው አዲስ ሰው እንሆናለን። ስለዚህ ከዚህ የሚጀምረው እውነተኛ ሰላምና እውነተኛ እረፍት እውነተኛውን ፈጣሪ በማወቅ የሚጀምረው ለዘላለም የሚቀጥል ይሆናል። ምንም እንከን ሳይኖርበት በብዙ ሰላም፣ በብዙ ፍቅር፣ በብዙ ደስታና በብዙ እፎይታ ለዘላለም የሚቀጥል ይሆናል ማለት ነው። የሚያስፈልገን እሱ ነው። ስለዚህ በምድር ላይ ያለን ሰዎች፣ በምድር ላይ ተንደላቆ መኖርን የምንመኝ ሰዎች፣ ያልተሳካልን ሰዎች ግድ የለም አይምሰለን። ይሄ ምኞት ምንም ዋጋ የሌለው ነው። በእግዚአብሔር ዘንድ በምድር ላይ ተንደላቆ መኖር፣ ተደላድሎ መኖር ምናምን የዘላለም እፎይታ፣ እረፍት፣ በቃ እንደው የዛን ጊዜ ነው እግዚአብሔርን እኔ የማመልከው፣ እንደው እግዚአብሔር ይሄንና ያንን ቢያደርግልኝ ቢሰጠኝ የዛን ጊዜ በቃ ነው እግዚአብሔርን ማምለክ የምችለው ብላችሁ ብታስቡ እንኳን እግዚአብሔርን እንደማታመልኩት የዛን ጊዜ እነግራችኋለሁ። እግዚአብሔር ከሁኔታዎች ጋር ተያይዞ የሚመለክ አይደለም። እግዚአብሔር እንደ እግዚአብሔርነቱ ብቻ የሚመለክ አምላክ ነው እንጂ የሆነ ነገር ስላደረገልን እግዚአብሔርን እናመልከዋለን ምናምን የሚባል አስተሳሰብ በሙሉ ስህተት ነው። በተግባር የተረጋገጠ ነው። ስለዚህ እምለው ነገር ለወገኖች፣ ለሰው ልጆች፣ ለፍጥረት ሁሉ እምለው የምናገረው ነገር ይሄ ሁሉ የምንመኛቸው ነገሮች ባለመሆናቸው ምክንያት ደግሞ የምናዝንባቸው ነገሮች ግድ የለም፣ አትዘኑ፣ አትዘኑ ነው የምለው። ምንም የሚያሳዝን ነገር፣ ምንም የሚያበሳጭ ነገር የለም። እውነተኛ ደስታ በምድር ላይ ኖረህም አልኖረህም በእግዚአብሔር ብቻ ነው የሚገኘው። እግዚአብሔር ደግሞ ምን አደረገ? እርሱን የምናውቅበትን መንገድ በር ከፍቷል። እግዚአብሔር ኢየሱስ ክርስቶስን ሰጥቶናል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ኢየሱስ ክርስቶስን ሰጥቶናል። ኢየሱስ ክርስቶስን ሰጥቶናል ሲባል ደግሞ በተግባር አምላክ ስጋ ሆኖ ራሱን የገለጠበት፣ በስጋ የተገለጠበት፣ በምድር ላይ ከሰው የተለየ መሆኑን ደግሞ መከራ አይቶ፣ ገለውት ሰቅለውት መከራ ሳይቶ ከሙታን በመነሳት እኛም ወደፊት ከሱ የተነሳ ከሙታን የምንነሳና ሕያዋን እንደምንሆን ያረጋገጠ ብቸኛ እግዚአብሔር የላከልን አንድና አንድ ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ጌታ መገናኘት ግድ ይላል። ይህንን ጌታ ካልተገናኘን፣ ይህንን ጌታ ጌታ ካላደረግን በስተቀር ሌላ ምንም ተስፋ የለም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖች ወደ ነገር ፍጻሜ እንምጣ። ወደ ነገር ሁሉ ፍጻሜ እንምጣ። እሱ የሰው ሁለንተና ነው። እሱ ዘላለማችንን ይወስናል። አሁን ለእግዚአብሔር ያለን ነገር፣ አሁን ከእግዚአብሔር ጋር ያለን relationship ዘላለማችንን ይወስናል። ስለዚህ ዘላለማችን እንዳይበላሽ በዚህ 70 ወይም ቢበዛ 80 እና ከዛ በላይ ከሆነ ድካም በሆነው የስጋ ዘመን እድሜያችን ምክንያት የዘላለሙን ነገር እንዳናበላሽ መጠንቀቅ አለብን። የነገር ሁሉ ፍጻሜ ይሄ አይደለም፣ የምድሩ አይደለም። የነገር ሁሉ ፍጻሜ በሰማይ ለዘላለም ከእግዚአብሔር ጋር እኛ የምንኖርበት ነው። እርሱም እግዚአብሔር አምላክ የላከልንን ጌታ ኢየሱስ ክርስቶስን መቀበል፣ ማስተናገድ፣ መስማት፣ እርሱን የማትሰማ ነፍስ ትጠፋለች ተብሎ ተጽፏል። እግዚአብሔር ከዚህ የበለጠ ሌላ መዳኛ መንገድ አላዘጋጀም። በቃ እሱ ብቸኛ ነው። ጌታ ኢየሱስ ክርስቶስም ሲናገር በእኔ በቀር ወደ አብ የሚመጣ የለም ብሏል። እግዚአብሔር አምላክም አብ አባት ሲናገር እርሱን ስሙት፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሏል። ጌታ ኢየሱስ ክርስቶስ እኔ ሕያው ነኝና ከእኔ የተነሳ ሕያዋን ትሆናላችሁ ብሏል። ስለዚህ ሕያው መሆን የማይፈልግ አለ? ከሞት ባሻገር ለዘላለም ሕያው ሆኖ መኖር የማይፈልግ አለ? የለም። ስለዚህ ጌታን እንስማ። እግዚአብሔር ያዘጋጀልንን ኢየሱስ ክርስቶስን እንስማ። ለሕይወት የመጣልንን ጌታ ኢየሱስ ክርስቶስ እሱም ባለመቀበል ምክንያት ለፍርድ አናድርገው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እግዚአብሔር ይባርካችሁ። በርቱ በጌታ ጸጋ ወገኖች። ጌታን ያልተቀበላችሁ ደግሞ ተቀበሉትና በሱ ረፉ። እሱ ነው፣ ሌላው ሁሉ ከንቱና ኃላፊ ነው። ተባረኩ።